ሶስት ከቸሪ ጋር ፈጣሪ፣ ባልና ሚስት። ሶስት ከቸሪ ጋር በቤተሰብ ላይ ያተኮሩ ዝግጅቶች ይቀርቡበታል። የእናንተ የፍቅርና የትዳር ጉዳዮች ላይ ያተኮሩ ጥያቄዎች ይስተናገዱበታል። ሶስት ከቸሪ ጋር።
ሰላም ሰላም፣ እንደምን አደራችሁ። ሶስት ከቸሬ ጋር የተሰኘው በኤጳፍራ የክርስቶስ ቤተክርስቲያን እየተዘጋጀ የሚቀርብላችሁ ልዩ ፕሮግራማችን የዛሬውን መሰናዶ ይዞላችሁ ቀርቧል። ውድ ተመልካቾቻችን በያላችሁበት ስፍራ ቀናችሁ ደስ የሚል እንዲሆን ይህንን ፕሮግራም በምትከታተሉበት ሰዓት ሁሉ ይሄ ምርቃት እንዲደርሳችሁ በጎ ደስ የሚል መልካም ነገር እንዲያገኛችሁ እየተመኘው የዛሬው ፕሮግራማችንን ጀምረናል። ዛሬም በልዩ ርዕሰ ጉዳይ አቤሎ ጥያቄ ይዞልን መጥቷል። ከአቤሎ ጋር ቆይታ እናደርጋለን። በያላችሁበት ቀናችሁ ቆንጆ ይሁንላችሁ። ምናልባት የኤጳፍራ ክርስቶስ ቤተክርስቲያን ወይም ይህን ፕሮግራም subscribe ያላደረጋችሁ like እያደረጋችሁ share እያደረጋችሁ ለሌሎች ሰዎች እንዲደርስ መልእክታችንን እንድታደርጉልን በታላቅ አክብሮት ጠይቃችኋለሁ። አቤሎ እንደምን አደርክ?
እንዴት ነህ ፓስተር?
ሰላም ነው፣ እጅ ከምን
እግዚአብሔር ይመስገን። ዛሬም እንግዲህ በሌላ ርዕሰ ጉዳይ መጥተናል። ለዛሬ ደግሞ በሰፊው የምንመለከተው እምነትን በተመለከተ ወይም ደግሞ አለመተማመን በትዳር ውስጥ ምን አይነት ተጽዕኖ እንዳለው እንዲሁም ደግሞ ሌሎች ጉዳዮችን በሰፊው የምንመለከት ይሆናል።
በጣም ጥሩ።
ከመሸጋገሪያ በኋላ ስንመለስ ተመልካቾቻችን ወደ ዕለቱ ፕሮግራማችን እናልፋለን። ከፕሮግራማችን ጋር መልካም ቆይታ።
ሶስት ከቸሪ ጋር የሬዲዮ ዝግጅት ላይ የሚነሱ ቤተሰብ ተኮር ጥያቄዎችን ለመላክ በእነዚህ አድራሻዎቻችን ላይ በአጭር የጽሁፍ መልእክት ይላኩልን። በስልክ ቁጥር 0799122403 እንዲሁም በፌስቡክ አድራሻችን ፓስተር ቸርነት በላይ በአማርኛ ፓስተር ቸሪ በሚለው አካውንታችን ጥያቄዎቻቸውን ይላኩልን።
ከመሸጋገሪያ በኋላ ተመልሰን መጥተናል። ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ እንድታደርጉ ግብዣችን ነው። እንግዲህ ፓስተር ወደ ዛሬው ፕሮግራማችን እንለፍ። እንግዲህ እንደ መነሻው ስለ እምነትን ማውራታችን ስለሆነ በሰፊው የምንመለከተው እምነትን በተመለከተ እስቲ መጀመሪያ ባለትዳሮች ወደ ቤት ከመግባታቸው ወይም ደግሞ ትዳሩን ሀ ብለው ከመጀመራቸው በፊት የሆነ እምነት ይኖራቸዋል። ይሄ ሰው ያዛልቀኛል፣ ይሄ ሰው ሩቅ አብሮኝ ይሄዳል፣ ትሆነኛለች፣ ይሆነኛል የሚሉት ሀሳብ ይኖራል። እንደዛ ሁሉ እምነት እንዳለ ደግሞ አንዳንዶች ደግሞ በግላቸው አንድ እምነትን ያምናሉ። በተለይም ደግሞ ችግር የለውም ምንም ይሁን ምን እሰራዋለሁ፣ እኔ አስተካክለዋለሁ፣ ይሄን ነገር እቀበለዋለሁ፣ ችግር የለውም አዎ እሰራለሁ፣ ግን በቃ እኔ እሰራዋለሁ ብለው ራሳቸውን አምነው የሚገቡ አሉ። በእርግጥ ትዳር የምንሰራው ነው ወይ ወይም ደግሞ እኔ እሰራዋለሁ አስተካክለዋለሁ የምንለው ነው ወይ ትዳር? እስቲ ከሱ እንነሳ እንደመጀመሪያ።
በጣም አመሰግናለሁ አቤልዬ፣ ቆንጆ ሀሳብ ነው ይዘህ የመጣኸው። ተመልካቾችም እንዲሁም አድማጮች ይሄ ጥያቄ በያላችሁበት ስፍራ ሁላችሁንም ጆሮ ገብ የሆነ ሀሳብ ነው አቤል ይዞልን የመጣው። እንግዲህ ስለ እምነት ከተነሳ በመጀመሪያ እጮኛማቾች ሆነን ጓደኛማቾች ሆነን አብረን ለመኖር የምናቅድና የምናስብ ከሆነ እኔ እምነት እመኝኝ እመነኝ እግዚአብሔርን ምስክሬ ነው፣ ቆማጣ ያርገኝ፣ እኔ እንደዚህ ነኝ ብሎ በመማማል ላይ የሚመሰረት አይደለም። እምነት በመጀመሪያ በማንነት ላይ የሚመሰረት ነው። ስለዚህ ሁላችሁም ዛሬ የምታዳምጡንም ሆነ የምትመለከቱ ሰዎች ይሄ ስለ እምነት በተነሳ ቁጥር ልታስቡት የሚገባ ነገር የምናምነው ሰውየው ያለውን ወቅታዊ አቋምና ሁኔታ ወይም የሚነግረንን ቃሉ ላይ ብቻ ልንመሰረት ሳይሆን የምናምነው የሚያምነውን ነገር ነው። አንዳንድ ሰው ምንድን ነው የሚያምነው ነው። አንድን ሰው ስናምነው በሚያምነው ነገር ብናምነው ጥሩ ነው። እኔ ለምሳሌ ሰዎች የማምነው ከእግዚአብሔር ጋር ባላቸው ግንኙነት ነው። ምክንያቱም በእነሱ ውስጥ የማምነው እግዚአብሔርን ነው። ምክንያቱም ሰው በተለያየ ምክንያት ስሜቱም፣ ሀሳቡም፣ ውሳኔውም፣ ፍላጎቱም፣ ፈቃዱም የሚቀያየርበት ሁኔታ አለ። ያ የሚቀያየር ማንነት ያለው ሰው በቋሚነት ጽኑ የሆነ ሰብዕና ባለቤት ሊያደርገው የሚችለው ፈጣሪ ነው። ስለዚህ በልብ ውስጥ የሚያምነው የህይወቱ መርህ ምንድን ነው? ምንድን ነው የሚከተለው? እምነቱስ ምን ላይ ነው የተመሰረተው የሚለውን ማየት በጣም ይጠቅማል። በሰው ውስጥ አምላክን፣ በሰው ውስጥ ጌታን ማመን በጣም ጥሩ ነው። ይሄ የመጀመሪያው ነገር ነው። ስለዚህ እንዴት ነው የምንተማመነው ከተባለ በዛ ሰው ውስጥ ያለውን ማንነት፣ የተወቀረበትን ውቅሩን፣ ህይወቱ የተመሰረተበትን እውቀት፣ መንፈሳዊ ማንነት ማየት በጣም ነው የሚጠቅመው። ስለዚህ ጊዜያዊ የሆኑ ንግርቶችን፣ ቃላቶች ላይ የምንመሰረት ከሆነ በጣም ብዙ ከሃዲ፣ በጣም ብዙ አጭበርባሪ፣ በጣም ብዙ አምታታው በከተማ የሞላበት ጊዜ ስለሆነ ሴቶችም ወንዶችም መታለልና ችግር ውስጥ ሊወድቁ የሚችሉበት ችግር ሊፈጠር ይችላል።
ስለዚህ ስለመተማመን ሲነሳ እነዚህ ነገሮችን ማየት በጣም ጥሩ ነው። በሁለተኛ ደረጃ አቤሎ ያነሳው ሀሳብ ምንድን ነው? ገብቼ ቀይረዋለሁ የሚሉ ሰዎች አሉ። ወይም ደግሞ ትዳሬን ሰራዋለሁ፣ እኔ እንዴት የሚሆን ሰራዋለሁ ብሎ የሚያስቡ ሰዎች አሉ። ልክ ነኝ አይደል? ይሄን ያነሳው እና ይሄንን የምታስቡ ሰዎች በመጀመሪያ ደረጃ የምትገቡበት ተቋም እናንተ የምትሰሩት አይደለም። Already የሚሰራ አይደለም። እሱ already የተሰራ ነው። የተሰራ በቋሚነት የራሱ የሆኑ መርሆች ያሉት የማይለወጥ በቋሚነት ሰው ያንን የጨዋታውን ሕግ አውቆ ሊገባበት የሚገባ እንጂ ተጫዋቾች በገቡ ቁጥር እዛ ውስጥ ሜዳ ውስጥ ከገቡ በኋላ የሚቀይሩት ነገር ብዙ ነገር የለም። ስለዚህ ገብቼ ቀይረዋለሁ፣ ገብቼ ሰራዋለሁ የምንለው ነገር የለም። ገብተን የምንኖረው ነው። ለመኖር ደግሞ ሕጉን፣ ስርዓቱን፣ እዛ ውስጥ ያለውን የመተዳደሪያ ደንቦቹን፣ መርሆቹን መረዳትና ለነዛ ሕግጋት ተገዢ ሆኖ እነዛ ለተቀመጡ መሰረታዊ ለማይለወጡት ለዋጮች ለነሱ ተገዝቶ መኖር ነው የሚጠየቀው የሚፈለገውም። ስለዚህ ገብተን ምናልባት ከገባም በኋላ ለውጠዋለሁ፣ ሰራዋለሁ፣ ነገሮችን ቀያይራቸዋለሁ፣ እኔ ሰራዋለሁ የሚሉ ሰዎች በጣም ደፋር ሰዎች እኔ አጋጥመውኛል። ሰራዋለሁ፣ ለውጠዋለሁ ገብቼ እኔ ትዳር ሰሪ ነው እንጂ አይሰራም፣ እኛን ነው የሚሰራው። እኔ ያለፉትን 30 ዓመት በትዳር ኖሬያለሁ። ትዳሩን ለመስራት የሞከርኩባቸው ጊዜዎች ሁሉ ተጎድቻለሁ። ግን ትዳሩ እንዲሰራኝ ራሴን በሰጠሁ ጊዜ እኔን ቀይሮኛል፣ እኔን ለውጦኛል፣ የኔን አስተሳሰብ shape አድርጎታል። የኔን አስተሳሰብ በትዳር ዙሪያ ያለኝን ምልከታ ቀይሮታል። በኑሮ በህይወት ላይ ያሉትን አቋሞቼን፣ አስተሳሰቦቼን ቀይሯቸዋል። ስለዚህ ምናልባት ገብቼ ቀይረዋለሁ ብለን የምናስብ ምስኪን ሰዎች ካላችሁ እንደኔ እሱ እናንተ አትቀይሩትም። ለመቀየር ግን ready ሁኑ፣ ለመታዘዝ ግን ready ሁኑ። ሜዳ ውስጥ የገባ ተጫዋች ለዳኛው መገዛት አለበት፣ ለፊሽካው መገዛት አለበት። አይ እኔ አልፈልግም የራሴን ፊሽካ ይዤ ነው የምገባው የሚሉ ሰዎች አሉ። በፍጹም የራስን ፊሽካ ይዞ መግባት አይቻልም። አሁን ብዙ ሰዎች አልተሳካላቸውም፣ እንዳሰቡት አልሆነላቸውም፣ ቀያይረዋለሁ ብሎ የራሳቸውን ፊሽካ፣ የራሳቸውን ሕግ፣ የራሳቸውን ስርዓት ደንብ ይዘው ትዳር ውስጥ ይገቡና ትዳሩ ለካ የራሱ ደንብ፣ የራሱ ስርዓት፣ የራሱ ፊሽካ አለው፣ የራሱ ማንነት አለው እና ገብቶ ጉዳት ነው የሚያስተናግዱት። ስለዚህ ዞሮ ዞሮ እያንዳንዱ ሰው ሊረዳው የሚገባ ሊያውቀው የሚገባው ነገር ምንድን ነው? ትዳር የማይለወጥ እሱ ግን ለዋጭ፣ ትዳር የማይቀየር ብዙ መርሆች ያሉት እኛን ግን ገብተን የምንቀያየርበት፣ የምንሰራበት፣ የምንለወጥበት በእድሜም በውሳኔም በእውቀትም physically ም በሁሉ ነገር እየተቀየርን ወይ ጉድ እንደዚህ እኮ አልነበረችም እቺ ሴት፣ እንደዚህ እኮ አልነበረም ይሄ ሰው የሚባል ሰዎች አላጋጠሟችሁም? ያ ማለት እነዛ ሰዎችን ገብቶ ትዳሩ ቀይሯቸዋል። ግልሙን በጣም አርግቦታል፣ ኃይለኛውን አርግቦታል፣ ትዕቢተኛውን ሰብሮታል፣ እልህኛውን ገርቶታል። ብዙ ነው የሚያደርገው። አይ አንገራም፣ አይ አንስተካከልም የሚሉ ሰዎች ይጎዳቸዋል። በፍጹም በቃ አይገጥምም ሄዶና በመጨረሻም ትዳሩ ይተፋቸዋል። ትዳር ውስጥ መኖር ከሆነ ሀሳባቸው ትዳሩ እንዳይተፋቸው የትዳሩን ስርዓት እንዲጠብቁት ያስፈልጋል ማለት ነው። ምናልባት ሀሳቡ ይሄ ከሆነ አይደል?
በትክክል አግኝተዋል ሀሳቡን። ያው ወደ ቤት መግባታችን ስለሆነ ነው ከመግባታችሁ በፊት ይህንን ጥያቄ ያነሳሁት። አሁን እስቲ በደንብ በሰፊው እንግባ። በተለይም ደግሞ አሁን ስለ እምነት ስለሆነ የምናነሳው ያለመተማመኖች ደግሞ አሉ በበርካታ ቤቶች ውስጥ ማለት ነው። ስለዚህ ያለመተማመን በተለይ በተቃራኒ ጾታዎች አንድ ቤት ውስጥ ሲኖሩ ወይም ደግሞ በትዳራችን ውስጥ ያለ ያለመተማመን በመጀመሪያ በራሳችን ላይ፣ ከዛ ሲቀጥል ደግሞ በትዳራችን ላይ፣ ከዛም ሰፋ ሲል ደግሞ ህይወታችን ላይ የሚያደርሰውን ዝብርቅርቅ ቀውስ እስቲ እንመልከት። እሱን ደግሞ በሰፊው።
አዎ፣ አለመተማመን ማለት ነው። እንግዲህ አለመተማመን በቃ ሰላም ነው የሚያሳጣው። አለመተማመን ምንም confidence የሚያሳጣ ነገር ነው። በመጀመሪያ አለመተማመንን ምንድን ነው የሚያመጣው ነው? አለመተማመንን ያለ ዝግጅት ሰዎች ሲገቡበት የሚፈጠር ነገር ነው። ሁለተኛ አለመተማመን የሚፈልጋቸውን ንጽህናዎች ለግንኙነታችን የሚጠበቁትን ንጽህናዎች ወይም ደግሞ ቅድመ ጋብቻ ላይ ልናደርጋቸው የሚገቡ ጥንቃቄዎችን ባለመጠንቀቅ የሚመጡ ናቸው። አሁን በርካታ ሰዎች የማይተማመኑ አንዳቸው አንዳቸውን የሚጠረጥሩበት ቤት ውስጥ አይተን እንደሆነ አሁን ለምሳሌ ጾታዊ ችግር አለ ተብሎ የሚታሰብባቸው ቤቶች ባልም ሚስትም ሚስትም ባልም የማታምንባቸው ቤቶች ላይ አብዛኞቹ እነዚህ የዛሬ ያለመተማመን ችግርና በሽታ ሆኖ የሚቆጠሩት ነገሮች ቅድመ ጋብቻ ላይ የተፈጠሩ ናቸው። ለምንድን ነው ማታምነው ሲባል ማላምናት እኔ ወንደላጤ ሆኜ እኔ ተከራይቼ የኖርበት የነበረው ቤት ትመጣና አብረን ወሲብ እንፈጽም ነበር። ታዲያ ለምንድን ነው ማታምናት? ስለምትወድህ እኮ ነው ይሄን ያደረገችው ሲባል ነው አሁንም ሌላ ቦታ ሄዳ እንደሱ ልታደርግ ትችላለች ብሎ ይችላል። ሴቶች ይህንን ሲያደርጉ እምነታቸውን፣ ፍቅራቸውን፣ ከዛ ወንድ ጋር ያላቸውን አብሮነትና ፍቅራቸውን ለመግለጥ የሚጠቀሙበት መንገድ ነው እሱ። የወንዱን ፍላጎት ለመፈጸም እሺ ሲሉ ሌላውን ውንብድና አስባ አልነበረም። ነገር ግን የሚቀጥሉት ጊዜያቶችና እድሜዎች ላይ ነጥብ ጥለው ይገባሉ። ዛሬ ብዙ ሰዎች ያለመተማመን አንዱ ችግር ከትዳር በፊት ሊደረግ የሚገባውን ጥንቃቄ ባለማድረጋቸው አንዳቸው አንዳቸው ውስጥ ነጥብ ጥለው ይገቡና ሁልጊዜ ያ ሰው ያንን እንዲያስብ ያደርጉታል። ለብቻቸው ስልክ ሲጠፋ፣ ስልክ በፊት አብረው ጓደኝነት ሰዓት ላይ ወላጆቻቸው እንዳይደውሉ ስልካቸውን switch off አድርገው ታላላቅ ወንድሞቻቸው ወይም እህቱን ሌሎች ቤተሰቦቻቸው ሲደውሉ እንዳያገኟቸው አጥፍተው ወስልተው ከነበር ዛሬ ስልክ በጠፋ ቁጥር ዛሬ ውስልትና ላይ ነው ብለው እንዲያስቡ ያደርጋቸዋል። ስለዚህ አብዛኞቹ የቤተሰብ ቀውሶች በተለይ በትዳር ውስጥ ያሉ አለመተማመኖች የሚነሱት ከትዳር በፊት በተደረጉ መዝረክረኮች ምክንያት ይሆናል። ሌላው ሰዎች እምነት እንዳያገኙ ሊያደርጋቸው የሚችለው የእኛ ካገባን በኋላ ያለን ይሄ life style ነው። አሁን አንዳንድ ወጣቶች ካገቡም በኋላ የድሮ ወንድ ጓደኞቻቸውን ሴቶቹ፣ ወንዶቹ ደግሞ የሴት ጓደኞቻቸውን አላቆሙም። አብረው ህብረቶቻቸው ምናምን ይሄ ለቀቅ ያሉ ግንኙነቶቻቸው አብረዋቸው ለሚኖሩ ሰዎች ጥርጣሬ፣ ስጋትን እንዲፈጥር ያደርጋል። ስለዚህ በዚህ ነገር ላይ ምናልባት ልታስተውሉት የሚገባ ካገባችሁ በኋላ ብዙ የወንድ ጓደኛ ያላችሁ ሴቶች፣ ካገባችሁ በኋላ ብዙ የሴት ጓደኛ ያላችሁ ወንዶች ቆም ብላችሁ ማሰብ አለባችሁ። ከጋብቻ በፊት ብዙ የሴት ጓደኛ፣ ከጋብቻ በፊት ብዙ የወንድ ጓደኛ ባለቤት መሆን መጥፎ አይደለም። ምክንያቱም ለምርጫ ይጠቅመናል። Friendship ኡን ጥሩ አድርገን ይዘን ከብዙ ወንዶች ጋር ጓደኝነት ይዘን ከሁሉም ጋር እንንዘላዘል ማለት ሳይሆን ለመምረጥ ይጠቅመናል። ከመረጥም በኋላ ግን አንዱን የትዳር አጋራችን ካደረግን በኋላ ከሌሎቹ ጋር ያለን ግንኙነት በ boundary መሆን አለበት። እጮኛችንን insecurity እንዲሰማው የሚያደርግ መሆን የለበትም። የሆነ ፍርሃት የሚፈጥርበት መሆን የለበትም። ከዛ በኋላ የሚኖሩት ጓደኝነቶቻችን የትዳር አጋሮቻችንን ፈቃድ ያገኙ፣ የትዳር አጋሮቻችንን ይሁንታ ያገኙ መሆን አለባቸው። ሁለተኛው ችግር ይሄ ነው። በጣም የተዝረከረኩ ልቅ የሆኑ ጓደኝነቶች በጣም ሲሰፉ አላግባብ ስልኮች መደዋወሎች፣ chat ኦች፣ የተለያዩ text ኦች፣ message ኦች ምናምን ሲመጡ አብረውት የሚኖሩት ሰው ጋር የሚፈጥረው ስጋትና ፍርሃት አለመተማመን እንዲፈጥር ይችላል። ሁለተኛው point ይሄ ነው። ወንዶቹም ሴቶቹም ጋር ያለ ችግር ነው። ስርዓት ይዘን አንዳችን ለአንዳችን ሞራል በመጠንቀቅ፣ አንዳችን ለአንዳችን ስሜት በመጠንቀቅ፣ አንዳችን የአንዳችንን ፈቃድ ስሜት በጥንቃቄ በመጠበቅ ይህንን ያለመተማመን ከቤታችን ማስወገድ እንችላለን። እዚህ በዚህ ምክንያት እየተናቆራችሁ ያላችሁ ሴቶችም ወንዶችም ካላችሁ ቆም ብላችሁ አስቡ። በቋሚነት ቤታችሁ ውስጥ ችግር የሚፈጥርባችሁ እሱ ስለሆነ በቋሚነት ቤታችሁ ውስጥ ያለው ችግር እንዲወገድ ከፈለጋችሁ እነዚህ ነገሮችን ማቆም ማርገብ ያስፈልጋል። ሶስተኛው እንግዲህ አለመተማመንን የሚፈጥረው በባልና ሚስት መካከል ውሸቶች ናቸው። የተደጋገሙ ውሸቶች፣ ሜክሲኮ ነኝ ብሎ እንትን ቦሌ መገኘት፣ ቦሌ ነኝ ብሎ መከኒሳ መገኘት፣ መከኒሳ ነኝ ብሎ አቧሬ መገኘት ለዛ ሰው ስጋትና ፍርሃት ይፈጥራል። ድብብቆሽ ካለ ግልጽነት ምናምን ሲጠፋ አለመተማመን ይፈጠራል። ስለዚህ አለመተማመኖችን በግንኙነታችን፣ አለመተማመኖችን በቤተሰባችን፣ አለመተማመን በጓደኝነታችን ላይ፣ አለመተማመን አብሮ በመስራት ላይ ያሉ እነዚህ በጣም ድብቅነትና ስውር የሆኑ ነገሮች የምናደርግ ከሆነ ስጋቶችን፣ አለመተማመኖችን በቋሚነት ቤታችን ላይ፣ ጓደኝነታችን ላይ፣ ህብረታችን ላይ እንዲፈጠር ያደርገዋል። ስለዚህ ውሸቶችን ይህንንም ውሸቶችን በማስወገድ ግልጽ በመሆን ተገቢውን ጥንቃቄ በማድረግ አንዳችን ለአንዳችን ያለንን አክብሮት በግልጽነት በማሳየት አለመተማመንን ማስወገድ ይቻላል። ስለዚህ አለመተማመን ምንጮቹ ብዙ ናቸው። ከብዙዎቹ ጥቂቶቹ ለመጥቀስ ያክል ነው። አቤልዬ።
በጣም ጥሩ። እንግዲህ ያው ቀሪ ሀሳቦችን ደግሞ ከጥቂት ረፍት በኋላ ስንመለስ የምንቀጥላቸው ይሆናል። ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ እንድታደርጉ ግብዣችን ነው። ከመሸጋገሪያ በኋላ ስንመለስ ቀሪ ሀሳቦች እናነሳለን። መልካም ቆይታ።
ሶስት ከቸሪ ጋር የሬዲዮ ዝግጅት ላይ የሚነሱ ቤተሰብ ተኮር ጥያቄዎችን ለመላክ በእነዚህ አድራሻዎቻችን ላይ በአጭር የጽሁፍ መልእክት ይላኩልን። በስልክ ቁጥር 0799122403 እንዲሁም በፌስቡክ አድራሻችን ፓስተር ቸርነት በላይ በአማርኛ ፓስተር ቸሪ በሚለው አካውንታችን ጥያቄዎቻቸውን ይላኩልን።
ከመሸጋገሪያ በኋላ ተመልሰን መጥተናል። ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ። እንግዲህ ፓስተር ያው ካለን ደቂቃ አንጻር እንግዲህ ያው አንድ ጥያቄ ላንሳና በዚሁ የምንወጣ ይሆናል ማለት ነው። በተለይም ደግሞ ከመሸጋገሪያ በፊት ስታነሳቸው የነበሩ ሀሳቦች አሉ። በተለይም before marriage ላይ የሚኖሩ አንዳንድ የራሳችን ባህሪዎች ቤት ውስጥ ገብተን ላለመተማመናችን ትልቁን አስተዋጽኦ እንደሚወስዱ ማለት ነው። ነገር ግን ከዛ በተቃራኒው ደግሞ ጤነኛ ግንኙነት ኖሯቸው በደንብ ተያይተው ተጠናንተው በሚገባ ጤነኛ ሆነው ገብተው ነገር ግን ትዳሩን ሲጀምሩ በተለይም ደግሞ ልጅ ከመጣ በኋላ ረዥም ዓመት ከኖሩ በኋላ የሚገርም አለመተማመኖችን እናያለን። በጣም ርቀው ይሄዱ ማለት ነው። እነዛ ነገሮች ያው ከጋብቻ በፊት የተሰራ ስህተት ነው እንዳንል ምንም አይነት ነገር ማስረጃም የለም፣ ምንም ነገር የለም ቢጠየቁ እንኳን። ነገር ግን ቤት ውስጥ ሲገቡ ለምንድን ነው እንደዛ የሚቀየረው? አለመተማመን ውስጥ ያው ቤት ውስጥ ሊፈጠር ይችላሉ ከገቡ በኋላ። እሱን እናንሳ።
እውነት ነው። ቆንጆ ነገር ያነሳው። ውድ አድማጮች እንዲሁም ደግሞ በልዩ ልዩ ስፍራ ሆነው የሚሰሙን ሰዎች እንዲሁም ደግሞ በዚህ ሚዲያ የሚከታተሉ ሰዎች ሊረዱት የሚገባ ቆንጆ ሀሳብ ነው አቤን ያነሳው። እንግዲህ እንደዚህ አይነት ችግሮች ለምንድን ነው የሚፈጠሩት? እውነት ነው። በጣም በጥሩ ሁኔታ ከጋብቻ በፊት ንጽህናችንን ጠብቀን አንዳችን አንዳችንን በጣም አምነን በንጹህ ሁኔታ ተጋባን። ከተጋባን በኋላ ግን ከቀን ወደ ቀን ችግሮች እየጨመሩ አለመተማመናችን እየሰፋ ይመጣል። ይሄ ምክንያቱ ምንድን ነው? በምን ምክንያት ነው ይሄ የሚሆነው የተባለ እንደሆን ምንም ጥያቄ የለውም። ይሄም ብዙ ሰዎች የማይገባቸው ነገር ትዳር already graduate አድርገን የምንገባው አይደለም። እንደ አትክልት ነው። ሁልጊዜ እንክብካቤና ክትትል የሚፈልግ ነገር ነው። ብዙ ጊዜ አለመተማመኖችን የሚፈጥረው ነገር ከጋብቻ በፊት የነበሩ conversation ኣችን፣ አንዳችን ከአንዳችን ጋር የነበረን ተግባቦት፣ አንዳችን ለአንዳችን እንሰጥ የነበረው አክብሮት፣ አንዳችን አንዳችን እንታገስበት የነበረው ልብ፣ አንዳችን ለአንዳችን የምንሰጠው ትዕግስት፣ ፍቅር፣ የቃላት አመራረጦቻችን፣ ምሕረታችን፣ ፍቅራችን ብዙ ነበር። ምናልባት ከጋብቻ በፊት የነበሩ ግጭቶቻችንን solve ለማድረግ ብዙም ሳይፈልግብን ወደ የቤታችን ሄደን በ text አስተካክለን በማግስቱ እንገናኝ ነበር። አሁን ግን እዛው ተጋጭተን እዛው ነው የምንኖረው። ስለዚህ አንዳችን ለአንዳችን የምናሳየው ርኅራሄ እየቀነሰ፣ አንዳችን ለአንዳችን የምናሳየው ፍቅር እየቀነሰ፣ አንዳችን ለአንዳችን የምንሰጠው አክብሮት እየቀነሰ ልናደርገው የሚያድግ ነገር ነው። በነገራችን ላይ እንደ ዛሬ የሚጋቡ ሰዎች ገና ሕፃን ነው ቤቱ። እኔ ያሳዝነኛል። ገና ያልተወለደ ልጅ፣ ገና ሆድ ውስጥ ያለ በእጮኝነት ገና you marry me እንኳን ተባብለው ውሃው ሳይሞቅ ተነስተው በቃ በጣም ረጅም ነገር የሚያወሩ፣ በጣም ሰፋፊ ነገር የሚናገሩ ያልተወለደ ልጅ ላይ በጣም ብዙ የሚተነብዩ ሰዎች አሉ እና ትክክል አይደለም እሱ። በጣም ጥንቃቄ ይፈልጋል፣ ጥንቃቄ ይፈልጋል። ምክንያቱም ትዳር በቃ የሚሄድ ነው፣ የማንመረቅበት የህይወት ዘመን ትምህርት ቤት ነው። በጣም ብዙ ሰልፎች፣ ብዙ ፈተናዎች፣ ብዙ ውጣ ውረዶች ያሉበት ነው። በነዛ ውጣ ውረዶችና ሰልፎች ውስጥ ለመጽናት የሚያስፈልግ ጸጋ ያስፈልጋል፣ እውቀት ያስፈልጋል። በጣም መብሰል የሚያስፈልጉት በጣም ብዙ ነገሮች አሉት። ስለዚህ በእርጥቡ ገና ሳንገባ በጣም ትልልቅ ነገር የምንነጋገር ሰዎች ራሳችንን በጣም በትልቅ ሰንሰለት እያሰረን እንደሆነ ማወቅ አለብን። ምክንያቱም ይፈትነናል። ቃላችን ጥቂት ቢሆን በጣም ጥሩ ነው። በተለይ ያላገባን ወጣቶች፣ ገና እጮኝነት ላይ ያለን ሰዎች እየተላቀስን በጣም ብዙ ነገር እንባባላለን እና ይሄ ነገር በኋላ አስቸጋሪ ነው። ማለት አሳ አንድ ወዳጄ አንድን ባለትዳር ሲጠይቀው እንዴት ነው ትዳር አለው። ገና ባገባ በወሩ አግኝቶት አሁንማ ትኩስ ነው ገና ጭሱ አልጠፋም አለው። አሳው ገና ሲበርድ ነው ብዙ ነገሩ የሚወጣው እና ሲቀዘቅዝ በደንብ ሙቀቱ ሲለቀው ብዙ ነገር አለው አለው። በጣም ገረመኝ እና በትኩስነቱ ብዙ ነገር መባባል በኋላ ዋጋ ያስከፍለናል። ስለዚህ ምናልባት አቤል ያነሳው ሀሳብ ምንድን ነው? በሰላማዊ ሁኔታ ተጋብተው ቤት ውስጥ ከገቡ በኋላ አለመተማመን ለምን ይፈጠራል? አለመተማመን የሚፈጠረው እዚህም ጋር አሁንም የቃላት ክህደት አለ። ሰዎች እርስ በርሳቸው ትናንትና የሚባባሉትን ሲቀይሩ፣ ትናንት አንዳቸው ለአንዳቸው ይሰጡት የነበረውን የፍቅር ጓደኝነትን ሲቀንሱ፣ የበላይነትና የበታችነት ስሜት ቤት ውስጥ መምጣት ሲጀምር፣ የንግግር ቋንቋችን ሲቀየር፣ መጽሐፍ ሲናገር የተግባቦቱን መሰረታዊ የሆኑ ነገሮችን ሲናገር ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሆናል። ይቺ order ሯ ስትበላሽ፣ ትናንትና ረጋ ብሎ ሰምቶ አዳምጦ ታግሶ ይናገር የነበረው ሰውዬ አሁን ሳይሰማ መናገር ሲጀምር፣ ከቁጣ ሲጀምር፣ ትናንትና ከማድመጥ ይጀምር የነበረ ሰውዬ፣ ተረጋግቶ ቃላት መርጦ ይናገር የነበረ ሰውዬ አሁን ቃል ሳይመርጥ በመናገር ሲጀምር፣ ከንዴት ሲጀምር፣ ከቁጣ ሲጀምር፣ disrespect ሲመጣ፣ አንዳቸው ለአንዳቸው የሚሰጡት attention ሲጠፋ፣ ትዕግስት እየጠፋ ሲመጣ፣ እየቀለለ ሲመጣ ያ አለመተማመን ሊፈጥር ይችላል። ክህደት እንደተደረገበት ሰው ሊያስብ ይችላል። ያ የለመደውን ነገር ያጣ ሰው ማለት ነው። ስለዚህ ጓደኝነታችሁ ላይ የምታደርጉት ነገር እያታለላችሁ ካልሆነ ቤት ውስጥ የሚቀጥል መሆን አለበት። ዛሬ በእጮኝነት ላይ እያደረጋችሁ ያላችሁትን ነገር ነገ የምትቀጥሉት ነው ወይ? ካልሆነ እኮ እያታለላችሁ ነው። ሰው እናንተን አምኖ ለማግባት ሲመጣ ይህን የምታደርጉትን ነገር አይቶ ነው። የምትናገሩበትን የቃል አመራረጣችሁን፣ ፍቅራችሁን፣ approach ኣችሁን አይቶ ነው ሰው የሚገባው። ከገባችሁ በኋላ አውልቃችሁ የምጥሉት አይደለም እሱ። ስለዚህ ያልሆናችሁትን ነገር አትሁኑ ከጋብቻ ፊት። ከገባችሁ በኋላ ደግሞ ያንን ሆኖ ማስቀጠል ያለባችሁ። ትዳር እኮ ሌላ ከገባን በኋላ ከ tuxedo አውልቀን ሌላ የምናሳየ እንትን ገጸ ባህሪ አይደለም፣ ህይወት ነው። ገብተን የምንተውንበት ቲያትር አይደለም። የህይወት ዘመን በሬሳ ሳጥን የምንወጣበት፣ የህይወታችን ፍጻሜ የሚደመደምበት፣ ራሳችንን አሳልፈን የምንሰጠው ጉዳይ ነው። ስለዚህ ዛሬ በእጮኝነት ላይ ያልሆናችሁትን የምታስመስሉ ሰዎች ብታቆሙ፣ ከገባችሁ በኋላ የማይቀየረውን ነገር ይዛችሁ የምታሳድጉት መሆን አለበት። ፍቅር ካላችሁ ፍቅራችሁ እያደገ፣ አክብሮት ካላችሁ ያ አክብሮታችሁ እየጨመረ ነው ይሄድ ያለበት። እንደ ተረቱ አወኩሽ ናኩሽ የምታደርጉት ከሆነ ዋጋ ያስከፍላችኋል። ወደዳችሁም ጠላችሁም ዋጋ ያስከፍላችኋል። ትናንትና እንደዛ ዋጋ አስከፍላችሁ ከሆነ ሰው ቤት በሽምግልና ልካችሁ ያ ሁሉ ግርግር ፈጥራችሁ የወሰዳችሁትን ሰው በዛ ክብር የማታኖሩት ከሆነ ያ ትዳር አይቀጥልም። ለምን ብትሉኝ ያገባችሁት ሰው ያየውን ነገር ቀይራችሁበታል፣ manipulate አድርጋ አታላችሁታል። ስለዚህ ቤት ውስጥ ከገቡ በኋላ ችግር የሚፈጠረው ነገር ለትዳሩ ያለን ጥንቃቄ መቀነስ፣ ቃላቶችን መቀየር፣ ትዕግስት ማጣት፣ ልባችንን ሰፊ ማድረግ ማቃት፣ የስራ ብዛት፣ እንደገናም ደግሞ ቤታችን ውስጥ ከገባም በኋላ ኑሯችንን ለማሸነፍ በምንሮጥበት ጊዜ አንዳችን አንዳችንን misunderstand የምናደርግበት እድል ይፈጠርብናል። ምክንያቱም ቤታችንን ለማኖር ኑሯችንን ለማቋቋም ገንዘብ ስለሚያስፈልግ፣ ገንዘብ ለማግኘት በየቅል በየራሳችን ገንዘብ ለማግኘት ጊዜያችንን እየሸጥን ስንሄድ ቤታችን ውስጥ ያለው ክፍተት እየጨመረ ይመጣና ችግር እየተፈጠረ ይመጣል። ምናልባት በእነዚህና ሌሎች ምክንያቶች ሊሆን ይችላል ማለት ነው።
እንግዲህ ያው ካለን ደቂቃ አንጻር ለዛሬ ይብቃል።
አመሰግናለሁ። ተመልካቾቻችን፣ የዛሬው ፕሮግራማችንን በዚህ እናጠቃልላለን። ምናልባት ሀሳብ አስተያየት ካላችሁ ጻፉልን። ይህንን ደግሞ ቻናል ቅድም እንዳልኩት like አድርጉ፣ share አድርጉ፣ subscribe አድርጉት፣ ለሌሎች ሰዎች እንዲደርስ አድርጉት። ማህበረሰባችንን ለመጥቀም ይጠቅማሉ ብለን የምናስባቸውን ሀሳቦች ሁሉ በዚህ ፕሮግራም ላይ ይዘን እንቀርባለን ማለት ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።